ዳዕዋ ቲዩብ።
بسم الله الرحمن الرحيم። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዳዋ ቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ባላችሁበት የአላህ ሰላምታና እዝነት ከእናንተ አይለያችሁ። ያው ዛሬም በድጋሚ ብቅ ብለናል። አልሐምዱሊላህ እኛ ደህና ነን እና ዛሬ ያው እንዳያችሁት ቤት ውስጥ training እያረኩ ነበርና ለምን እዚህ እኔ Fight Time ይባላል እኔ ስፖርት የምሰራበት martial art እና ዝግ ነው እና ለጊዜው ዝግ ስለሆነ almost 2 ወር ሆኗል በዚህ በኮሮና በሽታ ምክንያት። ግን ያው ቤት ውስጥም እንቅስቃሴ የግዴታ ነው እና ሌሎች ወንድሞቻችንም ቤት ውስጥ ስፖርት እንዲሰሩ መመክራችሁ ምክር ይሄ ነው። ዛሬ የመጣሁበት ጉዳይና ዛሬ ላቀርብ ለእናንተ የፈለግኩት ነገር በጣም ደስ የሚል ነገር ነውና ያው እዚህ martial art ስፖርት እኔ በጣም ስለምከታተል አንድ እዚህ አውሮፓ ላይ ኦስትሪያ ውስጥ በጣም የታወቀ አውሮፓ ሻምፒዮን ነውና በ martial art ስፖርት አልሐምዱሊላህ ለጊዜው ያው ጂምም ያው training fight ም የራሱ ክለብ አለው ዝግ ስለሆነ ጊዜ የነበረውና ቤት ውስጥ ነው አንዳንድ ነገር ስለ እስልምናዎች እያነበበ እየተከታተለ አልሐምዱሊላህ ባላህ ፍቃድ ሻሃዳን ይዘዋል እና እንደ ያው የግዴታ ኦንላይን ነው ሻሃዳውን የሚይዘው። ችግሩ መስጂድ ዝግ ስለሆነ ኦንላይን ሻሃዳ ሲይዝ ሻሃዳ በመያዙም ምን ያህል በራሱ ደስተኛ እንደሆነ ታሪኩን ያው ፌስቡክ ላይ እና ኢንስታግራም ላይ ጽፎት ነበር በጀርመኛ የጻፈው። እኛ ደግሞ ያኛውን በአማርኛ ተርጉመን ወንድማችን በክሪ ታሪኩን ኢንሻአላህ አሁን ይነግራችኋል፣ እንዴት እንደነበረ፣ እንዴት እስልምና ሊቀበልበት ምክንያት አንዳንድ ነጥቦችን እሱ ያስረዳችኋል። ለዚህ ቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ደግሞ ኢንሻአላህ ከታች ያለችው እንደው በመጫን አዳዲስ መረጃ ስናወጣ ወደ እናንተ ይደርሳችኋል። የቻናሉ ቤተሰብ የሆናችሁ እንደተለመደው like፣ share፣ comment አትርሱን እና ይሄ በሽታ አልሐምዱሊላህ በአንድ በኩል ይኸው እንደምታዩት አውሮፓ ላይ ብዙም ዲነል እስላም የተቀበሉ ነው። ጥሩ ጥሩ ነገር አዘጋጅተናል። በሚቀጥለው እናቀርብላችኋለን ኢንሻአላህ። አልሐምዱሊላህ ረመዳን እየደረሰ ነው። ግን ስፖርት ምን ቢሆን ቤታችን ውስጥ የተቻለን ያህል ስፖርት መስራት አለብን። Workout እናርግ። የተለያዩ app ኦች አሉ፣ home training እንደዚህ አይነት ነገር download አርግታችሁ መስራት ትችላላችሁ። Martial art ም የተለያየ ስፖርት የምትሰሩ ሞልቷልና app ቤት ውስጥ እንቅስቃሴ ወሳኝ ነውና እንቅስቃሴ የግዴታ ያስፈልጋል። ለጤናም ለዚህ በሽታም ለሁሉ ነገር አልሐምዱሊላህ ጥሩ ነውና በዚህ ቀጥሉበት ነው የምለው። አሁን ወደ ታሪኩ እንከታተል ኢንሻአላህ። አብራችሁ በጡመና አዳምጡት። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኦስትሪያዊው የዓለማችን እውቁ የ MMA mixed martial art ሻምፒዮን ዊል ኦት እንዳለው የኮሮና ወረርሽኝ በዓለም ላይ ክፉ ጠባሳ እየጣለ ቢገኝም ለእኔ ግን ብርሃን ይዞልኝ መጥቷል ይላል። በቤት ውስጥ መቀመጥ ትክክለኛ እምነትን ፈልጎ ለማግኘት ጊዜ ሰጥቶኛል። በፈጣሪ አንድነት ላይ አምኛለሁ። በኮሮና ወረርሽኝ ምክንያት መስጊድ ለመገኘት ባለመቻሌ ሸሃዳዬን በኦንላይን ተቀብዬ
أشهد أن لا
أن لا إله إلا الله وأشهد أن محمدا رسول الله.
إله إلا الله وأشهد أن محمدا رسول Allah. Das war mein Glaubensbekenntnis. Ich bin jetzt stolzer Moslem. Allahu Akbar.
ሙስሊም ሆኛለሁ ይላል። የኮሮና በሽታ ለሕይወቴ እጅግ አስፈላጊ የሆነውን ሰላም፣ መረጋጋት ሰጥቶኛል። ስለ ኢስላም ለብዙ ዓመት አጥንቻለሁ። ነገር ግን ኢስላም ጠል በሆኑ ፖለቲከኞች እንዲሁም በተለያዩ ምክንያቶች እስልምናን ቀደም ብዬ ለመቀበል አልቻልኩም። እነሆ እጅግ አስቸጋሪና በመከራ ሰዓት ኢስላም ጥንካሬን ሰጥቶኛል። ሕይወት ከፍና ዝቅ ትላለች። የእኔ እምነት አሁን በበቂ ሁኔታ ጠንካራ ሆኗል። ስለ ብቸኛውና ስለ እውነተኛው ፈጣሪ ለመመስከር በደስታና በኩራት ስለ አላህ እናገራለሁ። አዎ፣ እኔ ሙስሊም ሆኛለሁ። ለእኔ የመጀመሪያ የሆነው ረመዳን ከበሬ ደጃፍ ቆሟል። በዚህም በጣም ደስተኛ ነኝ። በጣም ጓጉቻለሁ። አንድ ስፖርተኛ ጥንካሬ፣ ተግቶ መስራት፣ ፍላጎት ያስፈልገዋል። እኔ በፊትም ጠንካራ ስፖርተኛ ነበርኩ። አሁን አስባችሁታል እስልምና ምን ያክል ጥንካሬን እንደሚጨምርልኝ። በእምነቴም ኢንሻአላህ ጠንካራ እሆናለሁ። Meine Social Media Accounts Kollabieren völlig. Fast eine halbe Million Nachrichten haben mich die letzten Tage über Facebook und Instagram erreicht. Und wie es aussieht, war das noch nicht alles. Ich kann unmöglich alles beantworten. Danke für eure herzlichen Nachrichten. በ social media በፌስቡክ፣ በኢንስታግራም ከግማሽ ሚሊዮን በላይ መልእክቶች ደርሰውኛል። ሁሉንም ለማንበብና ለሁሉም ምላሽ መስጠት በጣም አስቸጋሪ ነው። ነገር ግን ለመልካም ምኞት መግለጫችሁና ላስተላለፋችሁልኝ መልእክት ከልብ በመነጨ ምስጋናዬን
أشهد
أن لا
ማድረስ እፈልጋለሁ።
أن لا
إله إلا الله وأشهد أن محمدا رسول الله.
إله إلا الله وأشهد أن محمدا رسول Allah.